እንዳትወጡ የሚባል በሚዲያ የሚነገር ከባድ ነገር አለ። የብዙዎችን ሞት ታያላችሁ። ጥፋት የሚጠፋ ከተማ አለ። ከባድ ነገር ይመጣል። እኔ አንድ አዋጅ አለኝ ለኢትዮጵያ ሰዎች፣ በዚህ መሬት መንቀጥቀጥ በሚቀጥለው ጥፋት የጌታ መንፈስ በይነግራችኋለሁ። ህዝቤ ህዝቤ ስማ ስማ ስማ። አዲስ አበባ ያለው ማንኛውም ተቋማትና ስራ ለ3 ቀን ተዘግቶ ወይም ዘግታችሁ ላል እግዚአብሔር በፊቴ ሁኑ።
Moms are holding strong with three shout outs. God, creator of the universe, zero mentions.
ፈጣሪ የሌለባት ከተማ የእሳት ዲን ዘንቦባታል። በአሜሪካ ሁለተኛ ትልቋ ከተማ ውስጥ በኃይለኛ ንፋስ እገዛ በፍጥነት እየተቀጣጠለ በሚገኘው እሳት ምክንያትም የሰዎች ሞትና ከፍተኛ የንብረት ውድመትም ሆኗል። ሲኦል የመሰለው እሳትም ቀናትን ቢያስቆጥርም ከመጨመር ይልቅ መቀነስም አይታይበትም። በስፍራው የተነሳው እሳትም ለመቆጣጠር ከፍተኛ የሰው ኃይል የጠየቀ ሲሆን ነገሩ ግን ኃይሉን ጨምሮ ከተማዋን የዶግ አመድም አድርጓታል። ታዲያ የዚህ ከፍተኛ የሆነ የሰዎችን ነፍስ የነጠቀ ታዋቂና አንጋፋ ሰዎችን ንብረትን አውድሞ በእንባ የተካው ሰደድ እሳት መነሻው ምን ነበር? ይህ እሳትስ ከመከሰቱ አስቀድሞ በስፍራው የተፈጸመው አሳፋሪ ተግባርስ ምን ይመስላል? የሚሉትንም በዝርዝር በመልእክታችን ይዘንላችኋል፣ ታደምጡታላችሁ። በሌላኛው መረጃችን እጅግ አስደንጋጭ ትንቢታዊ መልእክት ተላለፈ። ለ3 ቀናት ስራ ተዘግቶ የሃይማኖት አባቶች አደባባይ ወጥተው ይውደቁ፣ የሚጠፋ ከተማ አለ፣ ከቤት እንዳትወጡ፣ አለበለዚያ ሊሆን ያለ በደጃችሁ ያለም ጥፋት አለ፣ ተጠንቀቁ፣ በሳይንስና በቴክኖሎጂ አታመልጡም፣ በእውቀታችሁ አትታበዩ ሲል የእግዚአብሔር ሰው ነቢይ ጌታሁን አባተ ወደድንም ጠላንም ከፊታችን ሊመጣ ያለውን የክፋትን በትር በማንሳትም ከጌታ እግዚአብሔር የተቀበለው መልእክትም አስተላልፏል። በዚህም እጅግ አስደንጋጭና ሁሉም ሕዝብ ልብ ብሎ አድምጦም ሊተገብረው የሚገባ፣ ይህ ካልሆነ ግን ከፊታችን ከባድ ጥፋትና እልቂት እንዳለም በመግለጽም ከጌታ እግዚአብሔር የተቀበለውንም ተናግሯል። ታዲያ ይህ እንዳይሆን ተጠንቀቁ፣ የሚጠፋ ከተማ አለ፣ ከቤት እንዳትወጡ በማለት ያስጠነቀቁበት ምክንያት ምን ይሆን? ይህ ካልሆነስ በህዝቡ ላይ ሊመጣ ያለው አስደንጋጭ ክስተት ምንድን ነው? የሚሉትንም በዝርዝር በመልእክታችን ይዘናል፣ የምታደምጡት ይሆናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ09 16 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የእግዚአብሔር ቁጣ ወይንስ የተፈጥሮ አደጋ በሚል ስያሜና ቅብብሎሽ የታየበት የእሳት አደጋ ከፍተኛ ውጥረትን በነዋሪዎች ላይ አስነስቷል። እጅግ ዝነኛ የናጠጡ ባለሀብቶች የሚኖሩበት ቢቨርሊ ሂልስ የዓመቱ ፊልሞች ሽልማቶች ስነ ስርዓቶችንም ከሰሞኑ ተካሂዶም ነበር። የዓመቱ ጎልደን ግሎብ አዋርድም ስነ ስርዓቱ ላይ በፈጣሪ አምላክ በይፋም ተቀልዷል። በስነ ስርዓቱ ላይም ከመድረክ መሪዎች አንዷም የሆነችው ኮሜዲያንም ሆሊውድ ፈጣሪ አልባ ስፍራ በማለትም ተናግራም ተደምጣለች።
Moms are holding strong with three shout outs. God, creator of the universe, zero mentions.
በምሽቱ በየዘርፉ ያሸነፉ አክተሮችና ዳይሬክተሮችም አንዳቸውም ለስኬታቸው የፈጣሪን ስም ሳያነሱም ቀርተዋል። በስነ ስርዓቱ አጋማሽ ላይም እጅግ አሳፋሪ በሆኑ መልኩ በእሳት የታጀበ ሆኖ የቀረበው ቀልድ አዘል መረጃም ከአሸናፊዎች መካከል አንድም ሰው ፈጣሪን እንዳላመሰገነ በማስረጃ ቀርቦም ተመልክተናል። ታዲያ የፊልም ቡድን አባላትን ያመሰገኑ በርካቶች ሲሆኑ ለስኬቴ እናቴ ያግዛኛለች ያሉም በሁለተኛ ደረጃ ላይ ላይም ተቀምጠዋል። ነገር ግን ሰማይና ምድርን የፈጠረ እንዲሁም የዘረጋ የራሳቸውን ነፍስ እስትንፋሳቸውን የሰጠ አምላክን ያመሰገነ ግን አንድም አሸናፊ አልነበረም። ታዲያ ኮሜዲያኗ ይህን አጸያፊ ተግባራቸውን አሳይታ ስታበቃም አይደንቀኝም፣ ይህ ፈጣሪ አልባ ከተማ ነው ስትል መራር እውነትንም በይፋም ተናግራለች። ይሁንና ይህን ንግግሯን የተቃወመ አንዳች አለመኖሩ ይልቁንም በዚህ ንግግሯ ሲሳለቁ መታየታቸው እጅግም አሳፋሪ ነው። ለስኬታቸውና ለድላቸው ለተደላቀቀ ሕይወታቸው ለአምላካቸው አንዲት የምስጋና ቃል ያልወጣቸው ሆሊውዶችም ከሽልማቱ በኋላ መኖሪያቸው ከተማቸውም በእሳት ዶግ አመድም ሆናለች። ነገሩም የፈጣሪ ቁጣና ቅጣት እንደሆነም እየተነገረም ይገኛል። ታዲያ በእግዚአብሔር ላይ የተሳለቀችው ሆሊውድም ጉዷ ይህ ብቻም አይደለም። ከእሳት ባሻገር ሌላም ፈተናም ገጥሟታል። ይህም በአካባቢው ያሉ ነዋሪዎችም ከእሳቱ ለማምለጥ በሚሞክሩበት ወቅትም የሚገጥማቸው ከፍተኛ የሆነ ዘረፋም እንዳለ መረጃዎችም ጠቁመዋል። ታዲያ በፈጣሪያቸው ላይ የቀለዱት የሆሊውድ አክተሮችም ባፌዙበት አንደበታቸውም የለቅሶ ሲቃን ሲያሰሙም ተደምጠዋል። ከቁጥጥር ውጭ ሆኖ በቀጠለው የሎስ አንጀለስ ሰደድ እሳትም የሟቾች ቁጥርም 16 መድረሱም ተዘግቧል። በአሜሪካ ካሊፎርኒያ ግዛትም ሎስ አንጀለስ ከተማ የተከሰተው ሰደድ እሳትም አሁንም ከቁጥጥር ውጭ ሆኖ በሰውና በንብረት ላይ ከፍተኛ ጉዳት ማድረሱን መቀጠሉም ተገልጿል። በተከሰተው ሰደድ እሳት ምክንያትም እስካሁን 16 ሰዎች ሕይወታቸው ማለፉም የተጠቀሰ ሲሆን እንዲሁም በአደጋውም ከ137 ሺህ በላይ ሰዎችም ቤት ንብረታቸውን ጥለው መፈናቀላቸውም ተነግሯል። ታዲያ ሰደድ እሳቱን 135 ቢሊዮን ዶላር የሚገመት ንብረት ላይም ውድመት ማድረሱ የተገለጸ ሲሆን ከዚህ ከፍ ሊል እንደሚችልም ነው የተሰማው። በካሊፎርኒያ ባለው ሳንታ ሞኒካ ተራራ መነሻውን ያደረገው ይህ ሰደድ እሳትም በአካባቢ ያለውን ከፍተኛ ንፋሳማ የአየር ሁኔታ ሰደድ እሳቱን በቶሎ እንዲስፋፋ ማድረጉም ተገልጿል። እሳቱን ለመቆጣጠር የሚደረገው ጥረት ቢቀጥልም በሎስ አንጀለስ የተለያዩ ስፍራዎች ለሚገኙ ነዋሪዎች አካባቢውን ለቀው እንዲወጡ ወይንም ለመውጣት እንዲዘጋጁም ተነግሯቸዋል ተብሏል። በርካታ የእሳት ማጥፊያ ሄሊኮፕተሮችና አውሮፕላኖች እሳቱን ለማጥፋት አሁንም ርብርብ ማድረጋቸውን እንደቀጠሉ ቢነገርም ተግባሩ ግን ከሰው አቅም በላይ የሆነ መሆኑን ለሚመለከተውም ያሳያል። በዚህም የዓለም ቱጃሮች ማልቀሳቸውም ተገልጿል። 10,000 ውድና ቄንጠኛ ቪላዎችም አመድም ሆነዋል። እውቅና ቱጃር የሆሊውድ ተዋንያን ውድ ንብረቶቻቸውም እንዳልነበሩም ሆነዋል። ከአንድ ታዳጊ ሀገር ዓመታዊ በጀት በላይ የሆነ 150 ቢሊዮን ዶላር ሀብትም ተቃጥሎ አመድም ተዝቋል። እሳቱ አሁንም ውድመቱን እንደቀጠለ ነው። በመቶዎች የሚቆጠሩ ግዙፍ ህንፃዎች የእሳት እራትም ሆነዋል። በሺዎች የሚቆጠሩ የእሳት አደጋ ሰራተኞችም እምቢ ብሏቸው 900 እስረኞች ከማረሚያ ወጥተው በእሳት ማጥፋት ስራ ቢሰማሩም ሰደድ እሳቱ ከውቅያኖስ በሚመጣ አደገኛ ንፋስ ኃይልም እያገኘ በሁለት አቅጣጫ በፍጥነት እየተዛመተም ነው። በወርቅ የተንቆጠቆጡ የሚመስሉ ቤቶችም ጋይተዋል። የማያልቅ የሚመስለው ውድ ሀብታቸውን ያጡት ሀብታም የሆሊውድ አክተሮችም እንባ አውጥተው አልቅሰዋል። ታዋቂው ሀብታም የሆሊውድ አክተር ጄምስ ውድ ቤቱ ተቃጥሎበትም ከቢቢሲ ጋር በነበረው ቃለመጠይቅ በእንባ ታጥቦ እንባውን መቆጣጠር ሲያቅተው ቃለመጠይቁን በማቋረጥ ልቤ ተሰብሯል ሲልም ተደምጧል። በዚህም በዓለም ላይ ከእግዚአብሔር በቀር ምንም እንደማያስመካ በግልጽ ለሁሉም የታየበት ጊዜ ሆኗል። የሚመካ በእግዚአብሔር ይመካ የሚለው የእግዚአብሔር ቃል ያልገባቸው ይህንን የሚያውቁበት ክስተትም በልዕለ ሀያላኗ ሀገር አሜሪካም በቱጃሮች መንደር በካሊፎርኒያ በሎስ አንጀለስም ተፈጥሯል። ሰው ሆይ ማንም ሁን ምንም ይኑርህ ምንም ዋስትና ሆኖ አያስመካምና ወደ ፈጠረ አምላክም እግዚአብሔር እግርን ማንሳት ቅጣት እንዳለው አመፅም ሞልቶ ሲፈስ የቁጣ ጅራፍ እንደሚመጣ ግልጽ ማሳያም ሆኗል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ የሄቨን ግሎሪ ቸርች መስራችና ባለራዕይ የሆኑት ነቢይ ጌታሁን አባተ ከጌታ እግዚአብሔር ዘንድ ስለ ምድራችን ኢትዮጵያና የሃይማኖት አባቶችን በማንሳትም የተቀበሉትን አስደንጋጭ መልእክትም ተናግረዋል። የሃይማኖት አባቶች በአደባባይ ወጥተው ይውደቁ፣ የሚጠፋ ከተማ አለ፣ ጥፋት በደጅ ነው፣ ተጠንቀቁ፣ ከቤትም አትውጡ፣ ታላቅ መከራ ከፊታችሁ አለ ሲሉም የተናገሩት ነቢይ ጌታሁን አባተ በርካታ ነጥቦችን ያነሱበትን ትንቢታዊ መልእክትንም ክርስቲያን ነኝ የሚል ሁሉ ሊያደምጠው የሚገባና ከሚመጣው መከራ ለመዳንም ልቡን የሚመልስበት እውነታ የተገለጠበት በመሆኑ የነቢዩን ትንቢታዊ መልእክትም ልናስደምጣችሁም ወደናል። ታዲያ ይህን ትንቢትም አቅልለን የምናልፈውም አይደለም፣ ልብ ብላችሁ ልታደምጡትም ይገባል። የሄቨን ግሎሪ ቤተክርስቲያን መስራችና ባለራዕይ የሆኑት ነቢይ ጌታሁን አባተም አስደንጋጭና ሕዝቡ ሊነቃበት የተገባን መልእክትም እንዲህ ሲሉም አጋርተዋል። ከቤት እንዳትወጡ እንዲባል በየሚዲያው ይነገር፣ የብዙዎች ሞትን ታያላችሁ፣ የሚጠፋም ከተማ አለ፣ ከባድ ነገርም ይመጣል። ለኢትዮጵያ ሰዎችም አንድ አዋጅ አለኝ። በዚህም በመሬት መንቀጥቀጥ ላይ ሕዝቤ ሆይ ስማኝ፣ በመስቀል አደባባይ እያንዳንዳችሁ ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት፣ ካቶሊክ፣ ሌሎችም የሃይማኖት ክፍሎች መሪዎችን ይዛችሁ በመስቀል አደባባይ ማንኛውም ስራ ለ3 ቀን ተዘግቶ ወይንም ዘግታችሁ በፊቴ ሁኑ ይላል የሰራዊት ጌታ እግዚአብሔር። ጥፋትን እንዳታዩ ጥፋትንም አይታችሁ እንዳትጸጸቱ አብራችሁም እንዳታልቁ ውጡ፣ ወደ እልፍኛችሁም ግቡ ይላል የሰራዊት እግዚአብሔር። በሳይንስና በቴክኖሎጂ አታመልጡም፣ በጸሎታችሁ ብቻ ታመልጣላችሁ። እኔም ከእናንተ ጋር እሆናለሁ፣ ታላቅ የሆነውን እጄንም እልክላችኋለሁ። የመጣውን እሳት በራሳችሁ ኃይል አትመልሱትም። የሰው እጅ ሳይንቲስት ምንም አይመልሰውም። እኔ እግዚአብሔር ብቻ ነኝ የምመልሰው ይላል እግዚአብሔር። ይህን በሚዲያ የሚነገር ጉዳይ ነው። መላ ኢትዮጵያኖችም ስሙ፣ እግዚአብሔር ተናግሯል። ለ3 ቀናት ስራችሁም ይቋረጥ። በዚህ ውስጥም ማንኛውም የመንግስት አካላት የፖለቲካ አካላትም እጁን ይሰብስብ፣ ከእግዚአብሔር ጋር እንዳይጣላ። ኢኮኖሚ ጉዳይ ብላችሁም አትዘግቡ። ከዚህ በላይ ምድሪቷን እንዳታጧት፣ እሳት እንዳይበላችሁ። ስለዚህ ተዘጋጁና ውጡ። እግዚአብሔር ይህ የኔ እጅ ስራ ነው ይለናል። ከመሬት መንቀጥቀጥ ጋር በተያያዘም በሚዲያ የሚነገር ከባድ ነገር አለ። ከቤት እንዳትወጡ ይነገራል። ስለዚህ የባሰ ከባድ ነገር ይመጣል። የሚጸልይና ከእግዚአብሔር ጋር የተጣበቀ ሰው ያመልጣል። የብዙዎችን ሞት ታያላችሁ፣ ጥፋትንም ታያላችሁ። ነገር ግን አትደንግጡ። በምድራችን ላይ ለሰዎች የሚከብድ ነገር ይመጣል። የሚጠፋም ከተማ አለ። ስም አልጠቅስም። ሰዎችና መንግስት መካከል ድርድር አለ። ከባድ ነገር ይመጣል። በዚህም የተነሳ ከቤት አትውጡ የሚልም ሁለተኛ አዋጅም ይወጣል። ብዙ የውጭ ሀገራት እርዳታዎችና ትልልቅ መኪናዎችም ሲገቡ አይቻለው። ምድራችሁ ላይ የማትቋቋሙት ነገርም ይመጣል። ነገር ግን በዚህ ሁሉ ጸልዩ። ስትጸልዩም ሞትን አሌ እያላችሁ ጸልዩ። ሌላው ራሳችሁን ለጽዮን አዘጋጁ። የኢትዮጵያ ቤተ ክርስቲያን ለአዋጅ ተዘጋጂ። ዘር፣ ቋንቋ ከቤትሽም አውጪ። የኢትዮጵያ ቤተ ክርስቲያን ዝሙትን፣ ጥላቻን፣ ስርቆትን፣ ውሸትን፣ ሌብነትን አቁሚ። ከቤትሽም ከልብሽም አውጪ። እኔ ፍርድን ልፈርድ መጥቻለሁ። ከውድቀትሽም ላነሳሽ መጥቻለሁ። ካጠራሁሽ በኋላም እባርክሻለሁ። ነገር ግን በረከትሽን የያዘ ክፉ በመካከልሽ አለና አውጪና ተዘጋጂ በማለትም ነቢይ ጌታሁን አባተ የኢትዮጵያ ቤተ ክርስቲያን እንዲሁም ባለስልጣናትን ጨምሮ በሀገራችን ላይ ሊደረግ ስላለ ሁነቶችም በግልጽ አጥርቶ በማውጣት ከጌታ እግዚአብሔር የተቀበለውን መልእክትም አስተላልፏል። በመልእክቱ አክሎም በቤተ ክርስቲያን ውስጥ መደረግ ያለባቸውን ተግባራቶችም በይፋ የተናገረ ሲሆን ቤተ ክርስቲያን ውስጥ መደረግ ያለበት ድርሻም ምን ይሆን የሚሉትንም ከነቢዩ አንደበት እንድታደምጡትም ጋበዝን።
ከቤት እንዳትወጡ የሚባል በሚዲያ የሚነገር ከባድ ነገር አለ። የብዙዎችን ሞት ታያላችሁ። ጥፋት የሚጠፋ ከተማ አለ። ከባድ ነገር ይመጣል። እኔ አንድ አዋጅ አለኝ ለኢትዮጵያ ሰዎች። በዚህ መሬት መንቀጥቀጥ በሚቀጥለው ጥፋት የጌታ መንፈስ በይነግራችኋለሁ። ህዝቤ ህዝቤ ስማ ስማ ስማ። በመስቀል አደባባይ እያንዳንዳችሁ ኦርቶዶክስ፣ ካቶሊክ፣ ሙስሊም፣ ፕሮቴስታንት፣ ሌሎችም የሃይማኖት ክፍሎች መሪዎቻችሁ ይዛችሁ በመስቀል አደባባይ አዲስ አበባ ያለው ማንኛውም ተቋማትና ስራ ለ3 ቀን ተዘግቶ ወይም ዘግታችሁ ይላል እግዚአብሔር። በፊቴ ሁኑ፣ ጥፋትን እንዳታዩ፣ ጥፋት አይታችሁ እንዳትጸጸቱ፣ አብራችሁ እንዳታልቁ፣ ውጡ፣ ግቡ ወደፊት ይላል። ያልኳችሁ ፈጽሙ። በሳይንስ በቴክኖሎጂ አታመልጡ። በሳይንስ በቴክኖሎጂ አታመልጡ። በጸሎታችሁ ታመልጣላችሁ። እኔም ከእናንተ ጋር ሆናለሁ። እኔም ታላቅ የሆነ እጄን እልክላችኋለሁ። የመጣውን እሳት፣ የተንበለበለውን እሳት፣ በጋራ በተራራ ውስጥ ያለውን እሳት፣ በወንዝ ዳር ያለውን እሳት አትመልሱትም። የሰው እጅ አይመልሰውም። የሰው ጣት አይመልሰውም። ሳይንቲስት አይመልሰውም። ጂኦሎጂስት አይመልሰውም። አርኪኦሎጂስት አይመልሰውም። እኔ እግዚአብሔር ነኝ የምመልሰው ይላል። እስራኤል ሰምተሃል ይላል እግዚአብሔር። ሕዝቤ ሰምተሃል፣ ያልሰሙትም ነገሮች ይሄ በሚዲያ ወጥቶ ስለሚነገር መላው ኢትዮጵያ ይሰማል። እግዚአብሔር ተናግሯል። አሜን። እግዚአብሔር ሙሏል። 3 ቀን መሪዎቻቸውንና ህዝባቸውን ይዘው ይውጡ። እዚህ ውስጥ ማንኛው የመንግስት ላይ መንግስት ሴክተር የፖለቲካው center ና ክፍል ከእግዚአብሔር ጋር እንዳይጣላ፣ ከጌታ ጋር እንዳይጣላ ኢኮኖሚ ምናምን ብሎ ይዘጋል። ከዚህ የበለጠ ምዝባር ታጣላችሁ። ከዚህ የበለጠ ፋብሪካነቱን ታጣላችሁ። ሰዓት እንዳይበላችሁ ተዘጋጁና ውጡ ይላል እግዚአብሔር። ሼፓስካዲያ ማድሮ መስኮዳ ራንዳላ ዳንዳላ ዶሮ ማስከዱጎ ሮሞንዶሎቦሪያ ኤ ፕሬፖቶ ጎስኮዲ ጋንዶባ ሻንዲያና ዲያና ላንዳ ደበሶ ደቦ ደቦ ሶዲ ማስካንዳ ዋዲያና ለረቦ ዲቦ ደቦ ሶዲያ ራባዲያ በለሞስ እግዚአብሔር ይሄን ተናግሯል። ሃሌሉያ።
ሁላችን በጾም መንፈስ ሆናለን። ክብር ለእግዚአብሔር። አንድ አዋጅ፣ ከቤት እንዳትወጡ የሚባል በሚዲያ የሚነገር ከባድ ነገር አለ። ከመሬቱ መንቀጥቀጥ ጋር የተገናኘ ከቤት እንዳትወጡ፣ ከዚህ የበለጠ ከበድ ያለ ነገር ይመጣል። የሚጸልይና ከኔ ጋር የተጣበቀ ሰው ያመልጣል። የብዙዎችን ሞት ታያላችሁ፣ ጥፋት ታያላችሁ፣ አትደንግጡ። በምድራችሁ ላይ ሶስት ከባድ ነገር ይመጣል። የሚጠፋ ከተማ አለ፣ ሰማላችሁ፣ እንዳትፈሩ። በመንግስትና በሰዎች መካከል ድርድር አለ። ከባድ ነገር ይመጣል። በሱ ምክንያትም ከቤት እንዳትወጡ የሚባል ሁለተኛ አዋጅ። ብዙ የውጭ ሀገር ረዳት ምን ያለው ፈረንጆች አሉ። ትልልቅ መኪና ይዞ ሲገቡ አለ፣ የአውሮፕላን፣ የመርከብ፣ የሄሊኮፕተር ነገር አለው። በዚህ እኛ ባለበት ሀገር ላይ ሲያርፉ ናቸው። ዕቃ ሲያነሱ፣ ዕቃ ሲያስቀምጡ ያሳየኛል ጌታ። ልታደጋችሁ እነኚህን ሰዎች አመጣለሁ። ምድራችሁ ላይ በሚመጣው ነገር የማትቋቋሙ ነገር ይመስል፣ ነገር ግን እርዳታ የሚያስፈልገው ሆኖ ከውጭ ብዙ የፈረንጆችን እርዳታ ስራ አደርጋለሁ። እናንተ ግን ጸልዩ፣ ጸልዩ። እንዲህ ነው የምትጸልዩት ይላችኋል ጌታ። ሞትን አለኝ ዝቤ ሞትን እንዳታሳይ። ሁለተኛ ለጸሎትና ለሚቀጥለው ለጽዮን ራሳችሁን አዘጋጁ፣ ተዘጋጁ። የኢትዮጵያ ቤተ ክርስቲያን ለአዋጅ ተዘጋጅ። ለአዋጅ ዘርን፣ ቋንቋን ከቤትሽ አውጪ። የኢትዮጵያ ቤተ ክርስቲያን ዝሙትን፣ ጥላቻን፣ ስርቆትን፣ ውሸትን፣ ሌብነትን አቁሚ፣ አውጪ ከቤትሽ፣ ከልብሽ አውጪ። ቤተ ክርስቲያን አውጪ። እኔ ፍርድ ልፈርድ መጥቻለሁ። ላስተካክልሽ መጥቻለሁ። ከውድቀት ላነሳሽ መጥቻለሁ። ካጠራሁሽ በኋላ እባርክሻለሁ። በረከቴን የያዘ ክፉ መካከላችሽ አለና አውጪ፣ አውጪ፣ አውጪ። ተዘጋጂ፣ ለታላቅ ክብር በረከት ተዘጋጂ። ክፉዎችሽ ግን በቅርብ ጊዜ ይጠረጋሉ። እዚህ በጭብጨባ ለቦታ ሁላችንም በጥሞና መንፈስ እንሆናለን። እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ እናከብርሃለን። ከዚህ በኋላ ስለመጣው ነገር ሁሉ ተመስገን። የነገውን ሰኞ በፊትህ አቀረብኩ። ጌታ ሆይ ቀኑን ጊዜው ባርክ፣ የማክሰኞውን ጊዜ ባርክ። እግዚአብሔር ሆይ በኢየሱስ ስም እግዚአብሔር ሆይ እንደ አሕዛብና እንደ ዓለማውያን እንዳንታለል በሚበላ በሚጠጣ ነገር እግዚአብሔር ሆይ ልባችን ሰብሰብ። እግዚአብሔር ሆይ የአንተ በረከት እንዳይወሰድብን ከዚህ ዛሬ ቀሩና ሌሎችን ቀማር ጠቅላላ አምጣቸው። በዚህ ደግሞ ታላቅ በረከት ይሁን። የነገውን ቀን በዝማሬ፣ በጸሎት፣ በእግዚአብሔር ቃል እግዚአብሔር ሆይ በሚራክል አገልግሎት የተባረከ ቀን እንዲሆን መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ አደራ አሳልፌ እሰጣለሁ በኢየሱስ ስም። ይህ ህዝብ ደግሞ ሲወጣ ከፊታቸው ቀድመህ ውጣ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።